አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ ሙስሊም ወንድምና እህቶቼ፣ የአላህ ሰላም በእናንተ ላይ ይሁን። ዛሬ በአዲስ react የምናደርግባቸውን ቪዲዮችን ይዤላችሁ መጥቻለሁ። ኢንሻአላህ በቪዲዮቹ ዘና ፈታ እያለን እንማርባችኋለን ማለት ነው ኢንሻአላህ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቱን በመጫን በተከታታይ ቪዲዮዎች እንዲደርሱት ማድረግ አለቦት ማለት ነው። በመቀጠል ደግሞ እንደተለመደው ይህን ቪዲዮ ስንጀምር በ like ነው የምንጀምረው፣ ምክንያቱም ምርጥ ምርጥ ነገራቶች ይዘዋል ይሄ ቪዲዮ ማለት ነው። ኢንሻአላህ ወሬ አላበዛባችሁም፣ ወደ ቪዲዮ እንሄዳለን ማለት ነው። በመጀመሪያ ያዘጋጀሁት ቪዲዮ ኡስታዝ መሐመድ ሙስጠፋ የሚናገሩት ጥቂት መልእክት አለ። እሷን አዳምጠን እንመጣለን። እስቲ ተከታትለን እንምጣና አስተያየት በመሀል እንሰጥበታለን ኢንሻአላህ።
ከምር የሚጎነጭ ሰው፣ ማንኛውንም የትኛውንም አስካሪ መጠጥ የሚጠጣ ሰው አላሁ ስብሓነሁ ወተዓላ የቅያም ዕለት ወደ እሱ ዞር ብሎ አይ ጀሃነም ውስጥም አስገብቶ ይረሳዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀንና። ወሙከዚቡ ቢልቀደር፣ ስለ ቀደር በሚነገርበት ጊዜ ይህ ነገር እኮ የሆነው እንዲህ በመሆኑ ነው፣ እንዲህ አድርግ ብዬ ስለ እምቢ አልከኝና ይኸው እንደዚህ ሆነ ተፈጠረ፣ እንደዚህ ብታደርግና እንዲህ ብትንቀሳቀስ ባልተፈጠረ ነበረ ብሎ ሲል፣ አይ ይሄማ የአላህ ውሳኔ ነው፣ ትላንትና እኛ ከመፈጠራችን በፊት የተወሰነ ነገር ነው ተብሎ በሚባል ባክ ይሄ ቀደር እያልክ የምትጃጃለው ምንድን ነው? አንተ የራስህ እንቅስቃሴ ይወስነዋል ብሎ የሚልን ቀደርን የሚያስተባብል ሰው አላሁ ስብሓነሁ ወተዓላ የቅያም ዕለት ወደሱ አያይም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ ምን አሉ? አልጀነቱ ዩጀዱ ሪሑሃ ሚን መሲረቲ 500 ዓም ላ የጂዱ ሪሐሃ አልአቅ ወላ ቃጢዑ ረሒም። የጀነት ሽታዋ ጀነት አይደለችም።
ሱብሓነላህ፣ ምንም አስተያየት መስጠት አያስፈልግም። ኸምር የሚጠጣ ሰው በጣም አስቸጋሪ ከባድ አደጋ ውስጥ እንዳለ ነው እየነገረን ያለው ኡስታዛችን ማለት ነው። በጣም ከባድ ከባድ የሆነ አይደለም ጀነትን ሽታዋንም ማግኘት የማይችልና አላህ ተባረከ ወተዓላ በእዝነቱ የማይመለከታቸው ሰዎች መካከል ሙድሚን፣ አደንዛዥ እጾች የሚጠቀሙ ግለሰቦች መሆናቸውን ከቪዲዮ ተመልክተናል ማለት ነው ኢንሻአላህ። በመቀጠል ደግሞ የምናየው ቪዲዮ የሚሆነው ወንድማችን ሙስሊም ቦይስ ትንሽዬ መልእክት ያለው እናዳምጠዋለን ኢንሻአላህ። በጣም ጠቃሚና አስተማሪ ነው። ይህ ልጅን አላህ ተባረከ ወተዓላ ያሳድገው። በጣም ደስ በሚል ሁኔታና በሚመስጥ መልኩ ቲክቶክ ላይ የሚያደርገውን ትግል ሁላችንም appreciate እናደርገው ይገባል። ማሻአላህ ትልቅ ቦታ ደርሶ ማየት እንፈልጋለን። እስቲ ትንሽ መልእክቱን አዳምጠን እንምጣ።
አሰላሙ አለይኩም ወረሕመቱላህ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን ይላሉ? መን ተዋደዐ ሊላህ ረፈዐሁ ላህ፣ ለአላህ ስብሓነሁ ወተዓላ ብሎ የሚተናነስ ሰው አላህ በዱንያም በአኺራም ከፍ ያደርገዋል ይላሉ። እንደውም አላህ ስብሓነሁ ወተዓላ በቁርአን ውስጥ ምንድን ነው የሚለው? تلك الدار الآخرة፣ ያችን የአኺራ ሀገር እኮ نجعلها للذين لا يريدون علوا في الأرض ولا فسادا፣ በመሬት ላይ ማበላሸትንም ሆነ ከፍ ከፍ ማለትን ለማይፈልጉት ሰዎች እናደርጋታለን። والعاقبة፣ መጨረሻው ደግሞ የሚያምርላቸው للمتقين፣ አላህን ለሚፈሩ ሰዎች ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ ከፍ ከፍ ማለትና ሰውን የበታች አድርጎ ማየት ትልቅ የሆነ ወንጀል ነው። ለዚህ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን ይላሉ? ከፋ ቢልመርኢ ኢስማ፣ አንድ ሰው እኮ ከወንጀል ለመቀጣት ይበቃዋል፣ አን የሕቂረ አኻሁ ልሙስሊም፣ ሙስሊም ወንድሙን መናቁ ይላሉ። ለዚህ ነው አላህ ስብሓነሁ ወተዓላ በእስልምና ላይ ሰው የሚበላለጥበትን ብቸኛውን ነገር ሲነግረን ምን ይላል? ኢነ አክረመኩም ዒንደላሂ አትቃኩም፣ አላህ ዘንድ እኮ የተከበረ ማለት ከእናንተ ውስጥ ለአላህ በጣም የሚፈራ ነው ይላል። ስለዚህ ራሳችንን መቼም ቢሆን ከሰው በላይ አድርገን ልናይ አይገባም። አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እና እንደሰማነው ኩራት በጣም ከባድ የሆነ ወንጀልም ጭምር ነው እና ሰዎችን ዝቅ አድርጎ መመልከት፣ ማሳነስ፣ ለሰዎች ያለንን ቦታ የወረደ ሲሆን እኛ በራሳችን አላህ ዘንድ እየወረደ እንመጣለን ማለት ነው። ምናልባት አንዳንድ አባባሎች አለ። አንዳንድ ጊዜ ከፍ ብለን ቀና ብለን ሰዎችን ከላይ ስንመለከት ከታች ምን መስሎ ይታዩናል ማለት ነው? ትናንሽ መስሎን ማለት ነው። ያ ግን አይደለም። በተቃራኒ እነሱም ከላይ ላይን የሰቀለ ሰው ስንመለከት በጣም ጥናንጥ ሆኖ እናገኘዋለን ማለት ነው። ስለዚህ እዚህ ጋር ልናስተካክል ይገባል። ይህን ነገር ልናርም ይገባል ማለት ነው ኢንሻአላህ። ወደ ቀጣዩ ቪዲዮ እስቲ አዲስ ነገር ደግሞ ተመልክተን እንመጣለን ኢንሻአላህ።
يا رب، أنت أكبر من الحظ، وأكبر من هذا التعجيز، وأكبر من هذا التعقيد، وأكبر من هذه البعثرة. اختر لي ولا تخيرني، واكفني من شتات العقل وحزن القلب وحيرة النفس، وارزقني طاقة بها أعيش وأتحمل وأرضى وأصبر، فعليك توكلت. مؤمن بك.
ማሻአላህ ሱብሓነላህ፣ ምንም ነገር እንደጎደለው አይደለም። እኛ ብዙ ነገር ተሟልቶልናል። አላህ ተባረከ ወተዓላ ብዙ ጸጋ ውሎልናል። ነገር ግን ጸጋውን ስናስተባብልና ስንክድ ነው የምታየው። ብዙ ጊዜ አናመሰግነውም። ብዙ የሰጠን ነገራቶች፣ ኒዕማዎች ቆጥረናቸው የማንዘልቃቸው እጅግ በርካታ ነገራቶች አሉ እጃችን ላይ ያለ፣ ነገር ግን እየተጠቀምንበት አይደለም። እስቲ ተመልከቱ። ሱብሓነላህ፣ አላህ በሰጠው እጅ አይደለም እኛ እጃችንን ስንት ነገር አለ። ነገር ግን በዚህ እንኳን ኒዕማ አላህን ያመሰግናል። ባለው ነገር እየታገለ አላህ መብቃቃትን ከአላህ ተባረከ ወተዓላ አግኝቷል ማለት ነው። እና ፈገግታው ራሱ ይበቃል። ሱብሓነላህ። እንግዲህ ይህንን ይመስላል ማለት ነው። ሌላው የምናየው ደግሞ ከዚህ በመቀጠል አባ የሚሉ ነገር አለ ማለት ነው። ባለፈውም አንድ መልእክት አስተላልፎልን ነበር። በተመሳሳይ ደግሞ ይህ ቄስ መጽሐፍ ቅዱስ ላይ ያገኙትን ወይም ደግሞ ቤተክርስቲያን ላይ አስተምሮት ያለውን ነገር ሲመክሯቸው ወይም ደግሞ ሲያስተምሩ ካገኙት ነው ወስጄ ለእናንተ ማካፍላችሁ ማለት ነው። እስቲ ተከታትለን እንምጣ። እኔ comment አላደርግም፣ ነገር ግን ጭንቅላት ላለው ሰው ትልቅ መልእክት ስላለው እንድትገነዘቡትና እስልምናችን ላይ ደግሞ የበለጠ ጠንካራ እንድንሆን ብዬ ነው ያመጣሁት። ኢንሻአላህ ተመልክተን እንመጣለን።
ቆይ የሴትን ብልት መሳም ተአምር ነው ወይ? ተአምር ተብሎስ ሊቀመጥ ይገባዋል ወይ? ተአምር ተብሎ እኮ ነው የተቀመጠው። 48ኛ ተአምር ተብሎ ነው እኮ የተቀመጠው። ምንድነው ተአምሩ ብትሉ የሴት ብልትን ሳመ። የሴት ብልት ከነ ወር አበባዋ ከነ ደሟ እየፈሰሰ የመርገም ደሟ እየፈሰሰ ሳመ። እና ምንድነው ሲባል ተአምር ነው ይሄ ነገር ተአምር ነው ተባለ። በቃ የሴትን ብልት መሳም ተአምር ነው ተባለ። ተአምር የሴትን ብልት ስሞ አፈወርቅ መባል አይደለም። ተአምር አይደለም። ተአምር ይሄ ርኩሰት ነው። ተአምር ሳይሆን ርኩሰት ነው። ይሄ አጸያፊ ነገር ነው። ግብረ ሰዶማዊነት ነው። ይሄ ግብረ ሰዶማዊነት ተአምረ ማርያም በሚባል 48ኛ ላይ ጽፋለች ቤተክርስቲያኒቱ። ስለዚህ የግብረ ሰዶም ምንጭ ናት ቤተክርስቲያኒቱ። እውነቱ ለመናገር በገዳም ብትሄዱ ግብረ ሰዶም አለ። በቃ የግብረ ሰዶም ምንጭ ነው ገዳም የሚባለው ቦታ። እዚህ ጋር ደግሞ ቤተክርስቲያኒቱ ደግሞ በይፋ ማህፀንን ከሳምክ አፈወርቅ ትባላለህ። ማህፀንን ከሳምክ፣ ብልትን ከሳምክ አንተ በቃ አፈወርቅ ነህ፣ አፍህ ወርቅ ተብሏል። በቃ ብልትን ከሳምክ አንተ ተአምረኛ ነህ። በቃ ተአምረኛ
ሱብሓነላህ አላ ኒዕመቲል ኢስላም። እንግዲህ እስልምና ላይ ሆናችሁ ይህንን ስታዩ ደግሞ የበለጠ ዲናችሁን እንድታውቁ የበለጠ ለዲናችሁ እንድትሰሩ ይገፋፋችኋል ማለት ነው። ኢንሻአላህ ይህ አባት እውነት ነው፣ እንደዚህ አይነት ተአምር የለም፣ ተአምር ሊሆንም አይችልም። ምንም አይነት በቃ ጨርሶታል፣ ተናግሮ ጨርሷል። እኔ ይሁን ነገር መጨመር ራሱ አያስፈልገውም። ነገር ግን ከኛ እምነት አንጻር ግን ምን ያህል ኒዕማ ውስጥ እንዳለንና ጥሩ የተባለ ደረጃ ላይ እንዳለን አላህ ተባረከ ወተዓላ ይህንን ደረጃ ከፍ አድርጎ እስላምን ስለሰጠን ልናመሰግነው ይገባል። አልሐምዱሊላህ አላ ኩሊ ሐል። በመቀጠል የመረጥኩላችሁ ቪዲዮ የሚሆነው በጣም የገረመኝ ነው። አላህ ተባረከ ወተዓላ የኽለቁ ማ የሻ፣ የፈለገውን ይፈጥራል እና አፈጣጠሩም ድንቅ ነው። ነገር ግን ካጋጣሚ መካከል monkey ወይም ደግሞ ጦጣ የሚመስሉ ማለት ነው፣ የጦጣ ምስል ወይም ደግሞ እንቅስቃሴ ያላቸው የሚመስሉ ሰዎችን እዚሁ ዱንያ ላይ ካዩ በጣም ከሚያጅቡ ነገራቶች መካከል ያየው ነው እና ህጻናቶች ናቸው። አፈጣጠራቸው ሁለቱም ተከታታይ ወንድም እህት ሶስት ተከታታይ ናቸው። የአንድ ቤተሰብ ልጆች ናቸው። እስቲ ቪዲዮን ተመልክተን እንምጣና ቅድም ኒዕማውን አስታውሰን እስልምናን ስለሰጠን አመስግነን ነበር። አሁን ደግሞ አላህ ጤንነት ስለሰጠን ደግሞ ልናመሰግነው እንደሚገባ ከቪዲዮ ተምረን እንመጣለን ማለት ነው። ኢንሻአላህ እስቲ ቪዲዮን እንመልከተው።
The last day of livestock in a house, the half strangers faces runners of the mosque Patil, usually beasts, apes,
አጂብ ነው እንግዲህ እንደተመለከትነው ነው። በጣም ይገርማል። የአላህ ስብሐነ ወተዓላ ኸልቅ ይህ ነው አይባልም። እንደምትመለከቱት በጣም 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 በሚያጅብ ሁኔታ ነው እና ገና ህፃን ነው። ትልቁ የ10 ዓመት ከዛ በታች ናቸው እንዳለ ያሉት እና የሚገርም ነው። ሱብሃነላህ እኔ አጅቦኝ እስቲ እናንተም ካላያችሁት maybe እንድታዩት ብዬ ነው ያቀረብኩት። እንዲሁም በዚሁ አጋጣሚ አላሁን አዘ ወጀል ልናመሰግነው በር ይከፍትልናል። አፈላ የተፈከሩን አታስተነትንም ወይ እያለ ይጠይቀናል አምላካችን አላህ። ስለዚህ በዚህ ነገር ላይ በማስተንተን እሱን ልናወድሰው ልናልቀው መንገዱን ስለሚከፍትልን ይህንን ቪዲዮ ይዤላችሁ መጥቻለሁ። በመቀጠል ደግሞ የመረጥኩላቸው አንድ እህታችን ቁርአንን በሚመስጥ መልኩ ስትቀራ እንመለከታለን። ኢንሻአላህ ስተከታትለን እንምጣና ልባችንን ረጠብ የሚያደርገን ነገር ነው። ሁላችሁም እስቲ እንከታተላለን።
أعوذ بالله من الشيطان الرجيم. إن الأبرار يشربون من كأس كان مزاجها كافورا عينا يشرب بها عباد الله يفجرونها تفجيرا.
يوفون بالنذر ويخافون يوما كان شره مستطيرا. ويطعمون الطعام على حبه مسكينا ويتيما وأسيرا.
إنما نطعمكم لوجه الله، إنما نطعمكم لوجه الله لا نريد منكم جزاء ولا شكورا. إنا نخاف من ربنا يوما عبوسا قمطريرا.
فوقاهم الله شر ذلك اليوم ولقاهم نضرة وسرورا وجزاهم بما صبروا جنة وحريرا.
متكئين فيها على الأرائك، متكئين فيها على الأرائك لا يرون فيها شمسا ولا زمهريرا. ودانية عليهم ظلالها وذللت قطوفها تذليلا.
ويطاف عليهم بآنية من فضة وأكواب كانت قوارير من فضة قدروها تقديرا.
ويسقون فيها كأسا كان مزاجها زنجبيلا. عينا فيها تسمى سلسبيلا.
ويطوف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا. وإذا رأيت ثم رأيت نعيما وملكا كبيرا.
عاليهم ثياب سندس خضر واستبرق وحلوا أساور من فضة وسقاهم